ኢትዮጵያ አሁን ያለችበት ሁኔታ አሳሳቢ በመሆኑ በሀገሪቱ ውስጥ ያለውን ቀውስ ለመሻገር ባላደራ መንግስት እንዲቋቋም ፕሮፌሰር መስፍን ወልደ ማርያም ጥሪ አቀረቡ። በተለያየ መንገድ ከሀገሪቱ የተዘረፈውን ገንዘብ በተመለከተም የሂሳብና የሕግ አዋቂዎች የሚሳተፉበት የምርመራ ስራ እንዲካሄድና የውጭ አማካሪዎችም ሂደቱን እንዲያግዙ የመፍትሄ ሀሳብ አቅርበዋል። ታዋቂው የሰብአዊ መብት ተሟጋችና ኢትዮጵያዊ ምሁር ፕሮፌሰር መስፍን ወልደ ማርያም ይህንን ጥሪ ያደረጉት ዛሬ ሰኞ መስከረም 16 2009 ባሰራጩት ባለ 11 ገጽ ጽሑፍ ነው። የወያኔ አገዛዝና የኢትዮጵያ ወደፊት ሁኔታ በሚል ርዕስ ባሰራጩት መልእክት የትግራይ ሕዝብ በህወሓት ሳቢያ ከፍተኛ መከራ እንደተደቀነበት አስረድተዋል። ከሌሎች ኢትዮጵያውያን ጋር በመሰለፍ አደጋውን እንዲሻገረውም ጥሪ አቅርበዋል። የወያኔን አገዛዝ ማውረድ የጊዜው አንገብጋቢ ጥያቄ ሆኗል። ይህ የሚያከራክር አይመስለኝም ያሉት ፕሮፌሰር መስፍን ወልደ ማርያም ከ25 ዓመታት በላይ በጠመንጃ ጉልበትና በሲአይኤ ድጋፍ ሰንጎ የገዛ ቡድን በቃ ቢባል አይደንቀኝም በማለት ጽሑፋቸውን ቀጥለዋል። ስርዓቱ እንዴት ይውረድ የሚለውን ጥያቄ አስከትለው በዚህ ረገድ አሉ ያሏቸውን ያልጠሩ አመለካከቶችን በዝርዝር አመልክተዋል። የወያኔ ሎሌዎች በትግራይ ሕዝብ ላይ ያደረሱትንና የቃጡበትን ከባድ አደጋ በጥልቀት ስለተገነዘብኩ የምችለውን ያህል ለማስተካከል ቆርጫለሁ ያሉት ፕሮፌሰር መስፍን ወልደ ማርያም ትግራይ በሁለት ሆን ብሎ ወያኔ ጠላት ባደረጋቸው ሕዝቦች መካከል ተጥዶ እንደገና ዳቦ እሳት እስኪቀጣጠልበት እየጠበቀ ነው በማለት የችግሩን ስፋትና አሳሳቢነት ዘርዝረዋል። ሀገሪቱ ላለችበት ጥልቅ ችግር መፍትሄ ያሉትን የባላደራ መንግስት ሀሳብም በዝርዝር አቅርበዋል። በዚህ ነጻ የተወካዮች ምክር ቤት እንዲቋቋም፣ ምክር ቤቱም ተቆጣጣሪነቱ ለ2 ዓመታት የሚቆይ እንዲሆንና የባላደራ መንግስት እንዲቋቋም የመነሻ ሀሳብ አቅርበዋል። ከሀገሪቱ የተዘረፈውን ገንዘብ በተመለከተም የህወሓት ባለስልጣናት ንብረት በህግና በሂሳብ አዋቂዎች እንዲመረመር፣ በሂደቱም የዓለም ባንክና የተባበሩት መንግስታት እንዲሁም የምዕራብ መንግስታት አማካሪዎች እንዲሳተፉበት ጠይቀዋል። ተጣርቶ የተገኘው ሀብትም ለሀገሪቱ ልማት፣ የአካል ጉዳት ለደረሰባቸውና ለሟች ቤተሰቦች እንዲውል ፕሮፌሰር መስፍን ጥሪ አቅርበዋል። እነሱ በለቀቁ ማግስት በሚካሄደው የመጀመሪያው ምርጫ የህወሓት መሪዎችም ሆነ ካድሬዎች እንዳይሳተፉ በህግ ገደብ እንዲጣልባቸው በባለ 11 ገጽ ጽሑፋቸው ፕሮፌሰር መስፍን የመፍትሄ ሀሳብ አቅርበዋል። ፕሮፌሰር መስፍን ወልደማርያምና ሌሎች ታዋቂ ኢትዮጵያውያን ምሁራን ለደርግ መንግስት በተመሳሳይ የአደራ መንግስት እንዲቋቋም ጥያቄ ማቅረባቸው ይታወሳል። ይሁንና በጊዜው የነበረው ስርዓት አልቀበልም ማለትን ተከትሎ በወራት ልዩነት ከስልጣን መባረሩ አይዘነጋም።